አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሶሕቢሂ ወመንዋላህ። ይህ የተወደዳችሁና የተከበራችሁ የአስኑና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጁምዓ ምሽት 3 ሰዓት ላይ በዚህ ሰዓት ይዘንላችሁ የምንቀርበው የጠይቁ መሰናዷችንን አሁን እንጀምራለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ዶክተር?
አልሐምዱሊላህ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
አሚን። ያው ዶክተር፣ ዛሬም እንደተለመደው የተለያዩ ጥያቄዎች ከአድማጭ ተመልካቾቻችን መጥተውልናል። በተራ ቅደም ተከተላቸው አቀርብላችኋለሁ። ኑረል አይን ከውጭ ደውላልን ነበረ። ጥያቄዋን ከማቅረቧ በፊት ያው ሼክ አቡበክር ሱሌይማን እድሜያቸውን ያርዝምልን፣ በጣም ነው የምንወዳችሁ ለአላህ ብለን ብላለች። ያው ውዴታዋን ገልጻለች ማለት ነው። ባረከላሁ ፊኪ። ጥያቄዋን አንዲት ሴት የተለያየ የሴት ሱሪ ተብሎ ከተሰራ መልበስ ትችላለች ወይ? ከወንዶች ጋር ሳይሆን ከሴቶች ጋር ማለት ነው። ሽርጥስ መልበስ ትችላለች ወይ የሚል ጥያቄ ጠይቃለች።
አልሐምዱሊላህ ወሰለላሁ ወሰለመ ዐላ ሰይዲና ሙሐመድን ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። የሴቶች ሱሪ በሚለው ጉዳይ ላይ ያው በተለምዶ ሴቶች ከቀሚስ ስር ሱሪ ይለብሳሉ። ይሄ የቀዲም ሴቶችም የደጋጎቹ ዘመን በዚያ ጊዜ የነበሩት ሴቶችም አዓዳቸው ነበረ። ሁሉም ያደርጉታል ተብሎ ባይታሰብም፣ ነገር ግን ከቀሚሳቸው ወይም ከዓባአቸው ስር፣ አባያ የሚሉት ማለት ነው ሰዎች፣ ከዚያ ስር ወይም ከጅልባባቸው ስር የሚለብሱት ሱሪ ይኖራል። ያው ሰፋ ያለ ሱሪ ነው የሚሆነው። ያንን ከቀሚስ ስር መልበሱን እናበረታታለን። ሸሪዓውም የሚደግፈውና የሚወደው ነገር ነው። አንዳንድ አታሮችም መጥተዋል። የነቢዩ ዓለይሂ ሰላቱ ወሰላም ዱዓም አለበት። እነዚያ ከቀሚሳቸው ስር ሱሪ እንደገና ለብሱ ሴቶች አውረታቸው እንዲሸፈን የበለጠ ጥንቃቄ የሚያደርጉ ስለሆኑ የነቢዩ ዱዓ አላቸው። እዚያ አተር ላይ የመጣ ዱዓ አለ። ለምንድን ነው ሲባል አክመሉ ሰትረን፣ ቀሚሷ በሆነ መልኩ እንኳን ንፋስ እንኳን ቢገልጠው እንኳን ሱሪዋ ከውስጥ አውራቷን ይሸፍንላታል ማለት ነው። እና ይበልጥ እቺ ሴት አውራዋን ለመሸፈን የምታደርገው ጥንቃቄ ስለሆነ መልካም ነው። ሲወጡም በዛ መልኩ ከውስጥ አድርገውት መውጣታቸው ተወዳጅና ተፈላጊ ነገር ነው። አሁን እህታችን የጠየቀችው እንግዲህ ከሴቶች ጋር ሌሎች በሌሉበት ሴቶች ጋር አብረን ባለንበት የሴት ሱሪ ሲባል ያው አዓዳው ሰፊ ሱሪ ነውና ያንን አድርገን በሱ ብቻ ብንሆን ለማለት ይመስለኛል ጥያቄው። እንደዛ ብታደርግ ክልክልነት የለውም። ሴቶች ባሉበት ቤት ውስጥ ሌሎች ሰዎች የማይመጡበት ቦታ ላይ ነው ብላ እህታችን የጠየቀችው። ሱሪ ለብሳ የሴቶች ሱሪ በሚባለው ሸርጥ፣ ያው የሴቶች ሱሪ ሲባል ሴቶች ድሮ ይለብሱት የነበረው አይነት ሱሪ ማለት ነው። አሁን ዘመን አመጣሹ አይነት ሳይሆን አሁን በዘመን አመጣሽ ከፊቱ ላይ ዚፕ ያለው እንዲህ አይነት ልክ የወንዶች አይነት መስል ሱሪ የሚያደርጉ አሉ። እንደሱ አይነቱን ሳይሆን ኢነማ የሴቶች የሚባለውን በድሮም የሚታወቀውን hot pant የሚሉትም አለ። ሰፋ ሰፋ ያለ ቀሚስ የሚመስል ሱሪ፣ አሁን መሀል ላይ መሰንጠቁ እንጂ እና መሰፋቱ እንጂ ቤት ተው ኖሮ ቀሚስ ሁላ መስሎ የሚታይ አለ። እንዲህ እንዲህ አይነቱ መልበሱ ችግር የለውም፣ ሸርዓን ክልክልነት የለውም ማለት ነው። እና ይሄን ማድረጓ ችግር የለውም ከሴቶች ጋር አብረው ባሉበት ሰዓትም ቢሆን። ሽርጥ የሚለው እንደ አካባቢውና እንደ አዓዳው ይታያል። ሽርጥ የወንድ ብቻ ነው የሚል ድምዳሜ የለም። እንዲያውም ሴቶች ሲሞቱ፣ አንድ ሴት ሞታ ስትከፈን የሚደረጉ የምትከፈንባቸው ሰዎች የጨርቅ አይነቶች ሲጠቀስ تكفن بخمسة أثواب ነው የሚባለው። ወንዶች በሶስት ይከፈናሉ፣ ሶስት መጠቅለያ ነው የሚሆነው። ሴቶች ደግሞ በአምስት የሚባል ነገር ይነሳና ከዚያ ላይ ከስር የምትታጠቀው ልክ እንደ ኢዛር የሚደረግላት ይኖራል። ከዚያ ደግሞ ከላይ የሚለበስ ይኖራል። ከዚያ ደግሞ ሶስት ማጠቃለያዎች ይኖራሉ። እና ይሄ ነገር ለሴት ብቻ ለወንድ ብቻ ኻስ እንዳልሆነ የሚያሳይ ነው። ሽርጥን መታጠቅ ነቢዩም ዓለይሂ ሰላቱ ወሰላም እናታችን ዓኢሻ ሐይድ ላይ በሚሆኑበት ሰዓት በሐይድ ጊዜ አንድ ባል ከሚስቱ የሚፈቀድለት ከጉልበት በታችና ከእምብርት በላይ ያለው አካል ነውና ይህንን ክፍል እንድትሸፍን ካነ የአእምሩሃ አን ተተዚራ ሲሉ የሆነን ጨርቅ ማገልደም ነው የሚሉት። እንግዲህ በማሸረጥ ወይ ደግሞ እንደሚሉት ወይም በዚያ መልኩ እንድትጠቀልለው ያዟት ነበረ ዓኢሻን።
ማገልደም
ስለዚህ ማንኛውም ዝርግ ጨርቅ ሊሆን ይችላል፣ ወይ ደግሞ ጠርዙ ላይ የተጋጠመ ጨርቅ ሊሆን ይችላል። አሁን ሽርጥ የሚባለው በነገራችን ላይ በነቢዩ ዘመን የነበረው ዝርግ እንደ ሪዳ ያለ ሆኖ ይጠቀልሉታል።
ለሽርጥነት ተብሎ የተሰራ ነው።
አዎ፣ ለዚያ ጉዳይ ነው የሚያገለግለው። ሐታ ኢዛሩን ብትጠቀልልበት ያው ሽርጥ ሆነ ማለት ነው። ከታች ስታደርገው ሪዳኡን ራሱን ከተጠቀለልክበት ተዘርተ ቢሂ ማለት ነው። እና ሴቶችም ያን ቢያደርጉ ክልክልነት የለውም ነው። የተገጠመ መሆኑ ጫፍና ጫፉ ተገጥሞ የተሰፋ መሆኑና አለመሆኑ የሚያመጣው ልዩነት የለም።
አዎ፣ በዚህ በራያ አካባቢ ላይ ራያ እንግዲህ ሁለት አይነት ነው ይመስለኛል። እና በዛ አካባቢ ያሉ ሴቶች ከቀሚሳቸው ላይ ሽርጥ ደረብ ያደርጋሉ እና ይህ የሀገራቸው ባህል ይመስለኛል።
ራያም አለ፣ ሌሎች ቦታዎች ላይም እንደዚሁ አንዳንድ ወሎ አካባቢዎች ላይም አለ።
ወሎ።
አዎ፣ ማለት ከራያ በታች ያሉ ሌሎች የወሎ አካባቢዎች ላይም እንደዚሁ ሽርጥ ሲታጠቁ ይታያሉ። እና የወንድ ብቻ ተብሎ መወሰድ የለበትም፣ ይቻላል ለማለት ነው።
መልካም ዶክተር። ሶብሩ ዑመር ከአዲስ አበባ ደውሎልን ነበር በ0964 መጨረሻው 40። ሴት ልጅ ብትጨብጥህ ውዱእህ ይፈርሳል ወይ የሚል ጥያቄ ጠይቋል ሶብሩ።
የሴት ልጅ ስትነካ አጅነቢያ የሆነች ለማለት ነው። እህት፣ እናት፣ አክስት፣ ልጅ እንደዚህ እንደዚህን ሳይሆን ከነዚህ የራቀ የአጎት ልጅ፣ አክስት ልጅ ልትሆን ትችላለች፣ ወይም ከዛ በላይ ወይ ምንም ዝምድና የሌላት አጅነቢያ ሴት ኢዛ ካነት ቱሽተሃ የምትከጀልበት እድሜ ላይ የደረሰች ከሆነች፣ ህፃን ልጅ ሳትሆን አህሉ ጢባዕ ሰሊማ ንጹህና ጤናማ የሆነ ስሜት ያላቸው፣ ስሜታቸው መስመር ያላለፈ፣ ድንበርን ያላለፈ፣ በሽተኛ ያልሆነ፣ ያኒ ጤናማ የሆነ ስሜት አይነት ይዘት ያላቸው ሰዎች የሚከጅሏት እድሜ ላይ ከደረሰች አጅነቢያዋ፣ ባሊግነት ሸርጥ አይደለም። በዚህ አጋጣሚ ኢነማ ለመከጀል የምትደርስበት እድሜ አለ። አካሏ ሁኔታ ምኑ ይወስነዋል። እዛ ላይ ከደረሰች በኋላ መንካቱ በመዝሀብ ሻፊዒ ያበላሻል። አው ላመስቱሙ ኒሳ ያለውን አላህ በቁርአን ላይ ያለውን ሻፊዒ ለምስም ጂማዕም ሁለቱም ያጠቃልለዋል። መንካትንም ለምስ ይባላል በሉጋ፣ ለምስ በጂማዕም በግንኙነትም ይመጣል። ስለዚህ እኛ ሁለቱንም እንወስደዋለን። መንካቱም ራሱ ውዱእን ያበላሻል ብለው ሻፊዒ ወስደዋል። ስለዚህ ማንኛውም አጅነቢያ ሴት ሆን ብሎም ይሁን ሆን ብሎም ሳይሆን በድንገትም ቢሆን ከነካት ወይ እሷ ከነካችው፣ ገንዘብ ሲሰጣት ሊሆን ይችላል፣ ባስ ትኬት ሊቆርጥ ሲል ሊሆን ይችላል፣ የመሳሰለው መነካካቱ ከተከሰተ በሸራን ከነካ፣ በሸራ ማለት ቆዳን ሰውነትን
ያው ምንም ሳይሸፈን
ሳይሸፈን ያለ ምንም ሓኢል እንደገና በሸራ ጸጉር መንካት አያበላሽም ይላሉ ሻፊዒ። በሸራ አይደለም ጥርስና ጥፍር እነዚህ ሳይሆኑ ጸጉር መንካት ይቻላል ማለት አይደለም።
ሰውነቷን
የአጅነቢያን አይቻልም፣ ክልክል ነው። ግን ውዱእን በማበላሸት ጉዳይ ምንም አይነት ሓኢል ሳይኖር ሸፍኖ ሳይሆን ቀጥታ ከነካት ወይም ከጨበጣት ውዱኡ ይበላሻል። ይሄ በሻፊዒ መዝሀብ ነው። በዚህ መልኩ ነው ጥቅልል አድርገው የሚያስቀምጡት። እስቲትና አያረጉም። ያኔ የምትከጀል እስከሆነች ድረስ ማሕረም እስካልሆነች ድረስ ብለው ያስቀምጣሉ። ሌሎች መዝሀቦች ጋር ስንሄድ እንደ ማሊኪያ መዝሀብ ኢዛ ቀሰደ ሸህወተ أو وجدها ይላሉ። ይሄ ነው ውዱኡን የሚያበላሸው ይላሉ። يعني إن كان بقصد الشهوة፣ ሸህዋን አስቦ ከነካት ነው የሚበላሽበት ውዱኡ። ወይም ደግሞ ما قصد الشهوة عند اللمس إلا أنه وجد الشهوة፣ እሱ ሸህዋን አስቦ ላይሆን ይችላል ይነካት፣ ግን ሲነካት وجد الشهوة፣ ስሜቱ ተነሳ።
ተቀሰቀሰ፣
አሁን ፈሶታል አልፈሰሰው የሚለው ነገር አይታይም። ስሜት መነሳሳት፣ በስሜቱ ስሜቱን አገኘው እዛ ላይ፣ የፍትወት ስሜት ማለት ነው። ስሜት ተለዙዝ የሚባለው ነገር ነው። ያንን ካገኘው ይበላሻል። አለዚያ ግን مجرد اللمس ሁለቱም ነገር ከሌለ፣ إن لم يقصد الشهوة أو لم يجدها አይበላሽበትም ነው የሚሉት። ሐነፊያዎች ጋር ደግሞ ከዚያ በጣም ክፍት ነው። እነሱ ጋር ደግሞ አይ ከነጭራሹ በስሜት እንኳን ቢነካትም አይበላሽበትም። ሰውነት ለሰውነት ያኒ መነካካታቸው ኢላ ሌላ የሚጠቅሱት መጨረሻ ሐድ አለ፣ ያ ወደ ጂማዕ አካባቢ የሚቀርብ አይነት ነገር አለ፣ እሱ ነው የሚያበላሸው ብለው የሚጠቅሱት አለ። እና ሰውነት ለሰውነት ግን መነካካት፣ እጇን ቢነካት ፊቷን ቢነካት ስሜት እንኳን ቢኖረው፣ ይህ ማለት ሐነፊያዎች መንካትን ይፈቅዳሉ ማለት አይደለም። ያ ሁለት ነገሮችን ማየት አለብን። ውዱ መበላሸት የሚባል ነገር አለ፣ ሑርማ የሚባል ነገር አለ። ይሄ ነገር ውዱ አያበላሽም ማለት መንካቱ ይቻላል ማለት አይደለም። እነሱ አያበላሽም ቢሉ መንካቱን ግን ይከለክሉታል። አንዳንዶች ሐነፊያዎች ፈቅደው የለም እንዴ የሚሉት ነገር አላቸው።
አጅነቢ የሆነችውን ማለት
አልፈቀዱም። ሐነፊያዎች አጅነቢያን መንካት አይፈቅዱም፣ ሐራም ነው። ኢነማ ከነካት ውዱ ይበላሻል ወይስ አይበላሽም በሚለው ጉዳይ ላይ የእነሱ ፈትዋ አይበላሽም የሚለው ነው። ጠንቀቅ ያለውን ይዞ መሄዱ የተሻለ ነው። ግን ደግሞ አንዳንድ የሚጠበበትና የሚጨናነቅበት ነገር ይኖረዋል። በዚህኛው ቀውል ይዛለው ብሎ ቢሄድ ደግሞ لا يلام፣ አይወቀስም። እንዴት እንዴት ታደርጋለህም አይባልም። ለምንድን ነው? ዓሚይ العامي لا مذهب له ይላሉ ዑለማዎች። እንግዲህ ትንሽ ለአንዳንድ ሰዎች ሊከብዳቸው ይችላል። ግን ዋቂዑ ይሄ ነው፣ ሐቂቃው ይሄ ነው። አንድ ዓሚይ ሰው ማለትም ስለ መዝሀብ ዝርዝር ጉዳይ የማያውቅ፣ ስለ መዝሀቡ ማስረጃ አቀራረብ፣ እንደገና የቀረቡት ማስረጃዎች ምንጫቸውን የማያውቅ ሰው በተሰጠው ፈትዋ ብቻ ነው የሚሰራው። እኔ ሻፍዒ ሀገር ላይ ነኝና ሐነፊ ፈትዋ ሊሰጠኝ አይችልም ማለት አይችልም። ኢነማ እሱ ያገኘውን ዓሊም ጠይቆ የተሰጠውን መልስ ይዞ መስራት ብቻ ነው። فاسألوا أهل الذكر إن كنتم لا تعلمون ነው። الله تعالى ما كلفنا أن نأخذ مذهبا واحدا። ይሄ ዓሚዩ ሰው ፈልገህ አንድ መዝሀብ ብቻ ይዘህ ነው መሄድ ያለብህ ተብሎ አላህ አላስገደደውም። ይሄም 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 ዲናዊ ፈትዋዎች ናቸው። ያም የመዝሀቡ ሻፍዒም የማሊክም የሐነፊይም የሐናቢላው ሁሉም። ስለዚህ በየትኛውም ሰራለሁ ቢል ይችላል፣ ክልክልነት የለውም ለማለት ነው። ይሄንን አንዳንድ ጊዜ እንዴት ሊል ይችላል። አንዳንድ ሰው እንዲህ ለምን በአንዱ መስራት የለበትም እንዲህ ሊል ይችላል። እንደ ምሳሌ ለመጥቀስ እንደው የሆነ ሰው ከዚህ በፊትም ተነስቶ ሊሆን ይችላል። እዚህ ሀገር ነው ሐበሻ አዲስ አበባ ውስጥ ነው የሚኖረው እንበልና ያሉት ዙሪያው ያሉት ብዙዎቹ ሻፊዒ መዝሀብ የሚያስተምሩ ዑለማዎች ናቸው። ግን የሐነፊ መዝሀብ የሚያስተምሩም አሉ። እዚህ አካባቢ ላይ የነበሩ ሰዎችን ስጠይቃቸው በሻፊዒ መዝሀብ ፈትዋ ሰጡት። ለሆነ ጉዳይ የሆነች ቦታ ሄደ ወይ የሆነ ከተማ ተሳፈረ። እዛ በሄደበት ሐነፊያዎች የበዙበት አካባቢ ነው። ሐሰለት ለሁ መስአላ፣ የሆነች ጉዳይ ትኖረዋለች፣ ዲናዊ ፈትዋ ይጠይቃል። ሄዶ ሼኾቹን ጠየቃቸው። አፍተው አንተ ሐነፊ ነህ ሻፊዒ ነህ ማለት አይጠበቅበትም። የእርሱ መዝሀብ መጀመሪያ ማወቅ አለብኝ፣ የዛኛው መዝሀብ ካልሆነ አልቀበሉትም፣ አይቻልም። ይሄ ራሱ ሸርዓን
አስለን መጠየቁ ማለት ነው።
አዎ፣ አይ እንደው ካልሆነ አልቀበላችሁ ማለት አይችልም። እሱ የታዘዘው ዓሊምን መጠየቅ ነው። أليس هذا من أهل الذكر፣ ይሄ ሰው من أهل العلم ማለት ነው። የዒልም ሰው ነው። ሄደ ጠየቀው ፈትዋ፣ ትክክለኛ ፈትዋን ሰጠው። على مذهب على مقتضى مذهب الحنفي مثلا ተቀብሎ መስራት ነው፣ ይሰራበታል። የሆነ ሀገር ድንገት ወደ ሞሮኮ ሄደ እንበል ለስራ ጉዳይ። እዛ በሄደበት ደግሞ ከሙዓመላት ጋር የተያያዘ ሊሆን ይችላል ወይ ከስራው ጋር የሚያያዝ የሆነች መስአላ አጋጠመችውና ዓሊም ፍለጋ ሄደ። ሲሄድ መሳጅዶች ውስጥ ያሉት ዓሊሞች ማሊክያዎች ናቸው። አንዱን ጠየቀው፣ መልስ ሰጠው። على مقتضى المذهب المالكي ይዞ መስራት ነው ከሱ የሚጠበቀው።
ሐናቢላዎችንም ቢያገኛቸው እንደዛው ነው የሚያደርገው። ይህ ማለት አንድ መዝሀብ ካልያዝክ አንተ የተሳሳትክ ትሆናለህ አይባልም። ኢነማ ዓሚ ሰው እንደኛ ያለ ሰው ጠይቆ ዓሊምን የሚመልሱለትን ብቻ ይዞ መስራት ያለበት ዓሊም ጋር ሄዶ መጠየቅና የተሰጠውን መቀበል ብቻ ነው ከሱ የሚጠበቀው እና የሻውን ቀውል ይዞ መስራት ይችላል ለማለት ነው በዚህ በተነሳው ጉዳይ።
መልካም ዶክተር፣ አሁን ታዲያ አሁን እያወራን ያለ ነው አጅነቢ ከሆነች መንካቱ በመንካቱ ዙሪያ ነው እንጂ ሐራም ነው ወይስ አይደለም በሚለው ጉዳይ ላይ አይደለም።
አዎ።
ስለዚህ ሚስት ከሆነችስ? ሚስት ከሆነች ካልን
ሚስት ከሆነች የሚለው በውዱእ በማበላሸት ጉዳይ ከዚህ በፊትም ተነስቷል። ሻፍዕያዎች ሚስትም ብትሆን ይሄ የመሐሉ ሸህዋ
አላህ
መሐሉ ሸህዋ ነችና መንካቱ ያበላሻል ይላሉ። ሐነፊያዎች ይሄ የሻፍዕያዎች ቀውል ነው። አሁን ሐነፊያዎች ግን ያው የነሱ ቀውል ሸህዋ ቢኖርም የሚል ነገር ስላላቸው አታበላሽም፣ ሚስቱ ቢነካትም አታበላሽም።
መልካም ዶክተር። አንድ በ0912 መጨረሻው 00 ደውሎልን ነበረ። ስሙን አልጠቀሰም። በውሻ ማደን ሲባል ውሻው የነካውን ቦታ እንዴት ነው የሚደረገው? ባለፈው የጠቀሳችሁት ይመስለኛል።
አዎ፣ ውሻው የነካውን ቦታ ያው ውሻው ስለታደነበት ጧሂር ሆኗል ማለት አይደለም። ውሻነቱ እንዳለ ነው፣ መነጀሱም እንዳለ ነው። እሱ የነካው ቦታ ይቆረጥና ይጣላል። እሱ በለሃጩ የነካው ቦታ ካለ ወይ ደግሞ እሱ ደረቅም ቢሆን ግን ያረጠበው ቦታ ካለ የተነካካ ካለ ያ ቦታ ተቆርጦ ይጣላል ማለት ያ ነጂስ ስለሆነ። ሌላው ግን ጧሂር ነው። ያኒ አሁን ስጋውን ባፈር ንጠበው አይሆንም። ለዛ ነው ያው እንዴት አድርገን ጧሂር እናድርገው የሚለው ነገር። መታጠብ የሚያመችበት ቦታ ቢሆን እንደ ቆዳ የመሳሰለው ቆዳው ላይ ቢሆን ይታጠባል። ቆዳውንም ቢሆን በአፈር ልታጥቦ ትችላለህ። ያኒ 7 ጊዜ ይታጠባል። አንዱን በአፈር አድርጎ፣ በአፈር ሲባል ያው ውሃ ውስጥ አፈር ይከተትና ይበጠበጣል። ቦታው ላይ እንዲዳረስ ይደረጋል። በውሃው አማካኝነት አፈሩ ቦታውን ያዳርሰዋል።
ይሄ ያው ስጋ ስለሆነ የሚሻለው ቆርጦ መጣል።
ያው ያቺን part የነካው part ያወቅነውን ጁዝ እንጥለዋለን። በዛ መልኩ ይሆናል።
ይሄ እንግዲህ አዳኙ ውሻ ሆኖ ከተገኘ ነው።
በውሻ ባደን የሚለው ነገር ስለተነሳ ነው። ከዚህ በፊት ያው አረቦችም ያድኑ ነበርና ሸሪዓውን በጠበቀ መልኩ ከታደነ እሱ ሲይዛት ያኒ የሚገልበት መልኩ ሊኖር ይችላል። ያኒ ጠሪቃ ምኑን ይጠቀማሉ የሚገልበት ሰዓት የሚለው ነገር ይታያል። አልሙሂም ተንጂስ የሚባለው ነገር ከተከሰተ በውሻው ለሀጭ የመነጀስ ሁኔታ ወይ ደግሞ በእርጥበት መንካት የሚባለው ከሆነ ተጥሂሩ ነጃሳ የሚለው ባብ ውስጥ ይገባል። ያ ራሱን በቻለ መልኩ ይኬድበታል ማለት ነው። የተቀየረ ነገር አይኖርም።
መልካም ዶክተር። አንድ ደዋይ አሁንም ስሜ ይቆይልኝ ያለ ነው። በ0923 መጨረሻው 22 ደውሎልን ነበረ። አሰላሙ አለይኩም፣ አንድ ጥያቄ አለኝ። ከአክስቴ ልጅ ጋር የፍቅር ግንኙነት ከጀመረን 2 ዓመት ሆነን። መጋባት እንፈልጋለን፣ ግን ቤተሰብን እንፈራለን። ምን እናድርግ? ጥያቄ መጥቷል።
ሸሪዓው ባለፈው ተነስቶ እንደነበረው የአክስት ልጅ ማግባት በሸሪዓ ምንድን ነው የሚለው ጃኢዝ መዓል ከራሃ ብለን ጠቅሰናል። ዑለሞቹ መክሩህ ነው ቢሉትም ነገር ግን ጋብቻው ፍቁድ ነው፣ ሐራም አይደለም፣ ወይም ደግሞ ጋብቻውን የተበላሸ የሚያደርገው ነገር አይደለም ሊፈጸም ቢፈለግ። ስለዚህ ነሲሐችን ወደ ሐራም እንዳይሄዱ አኸፉ ضረሪ የሚባል ነገር አለ። ከሁለት አስቸጋሪ ነገሮች አንዱን ቀለል ያለው መምረጥ የሚባል በዚያ መልኩ ቀጠሉና ወደ ኒካህ ማይሄዱ ከሆነ የሚያመጣው ችግር አለ።
ብዙ ሰዎች ዚና ላይ ሐራም ላይ ይወድቃሉ እንዲህ እያሉ ወልዒያዙ ቢላህ። እና አላህን መፍራትና ቤተሰብን አሳምነው ወደ ኒካሑ እንዲመጡ ይወስኑ። አሁን አንድ ሰው የሆነ ነገር ለማድረግ ሲያስብ ዱንያዊ ነገርን ይመለከታል፣ ስሜታዊ ነገርን ይመለከታል፣ ሸሪዓዊ ነገርን ይመለከታል አይደል? የሆነ ነገር ልታደርግ ስትነሳ የምታስበው ነገር አለ። የትኛው ይበልጥ ያስፈራኛል፣ የትኛው ይበልጥ ያሳስበኛል፣ የትኛውን አስደስቼ የትኛውን ላስከፋ የሚል ነገር ይመጣል። ማድረግህ አይቀርም፣ በቃ ማድረግ አለብኝ ብለህ ስትነሳ የሚደሰትብህና የሚከፋብህ ሰው ይኖራል። እና አንተ ታመዛዝናለህ፣ የትኛው ይብሳል፣ ምንም ማድረግ አልችልም፣ እንግዲህ ሁለቱንም ማስከፋት አልችልም፣ አንዱን አስደስቼ አንዱን ላስከፋ እንግዲህ ብለህ የምትወስነው ነገር አለ። ይህንን እነሱ አሁን ያሰቡትን ነገር በሸሪዓ ሚዛን ይመዝኑት፣ በሸሪዓ እይታ። አሁን በዚህ መልኩ እንዲህ አይነት ነገሮች መግባታቸው በተለምዶ አላህን ካልፈራ ያኒ ዑዝሪ እንደሚባለው አይነት ሑብ ካልሆነ ከዚህ በፊት ዑለማዎች እነዚያ በጣም እንዲህ አይነት አንድ ሰው ሳያስበው ሳይፈልገው ልቡ ላይ የሚያገኘው ሊሆን ይችላል። መይል ኢላ ኡንሳ፣ እሷም ልቧ ላይ የምታገኘው ሊሆን ይችላል። እከሌ ባሏ ቢሆን የመመኘት ወይ ደግሞ ያንን ሰው የመውደድ ነገር፣ እንዲህ አይነቱን ነገር ወደ ሐራም እንዳይወስዳቸው የሚጠነቀቁ ሰዎች ነበሩና በዚያ መሰል ይጠቀስባቸው ነበሩ። እና አልሑቡ ልዑዝሪ የሚባል በጣም ከሐራም ራሳቸውን ይቆጥባሉ። እንዲህ አይነቱን ሑብ አልሑቡ ልዑዝሪ ይሉታል። እና እንዲህ አይነት ነገር ካለ፣ ተቅዋ ካለ ራስን ከሐራም ቆጥቦ ወደ ሐላሉ መሄድ፣ አለዚያ ደግሞ ይህን ነገር ካሁኑ ማቆም፣ አይ በፍጹም አይሆንልንም የሚሉ ከሆነ ወዲያው ነው ይህንን አላቃቸውን። መቼም አንድ ነገር የሚያሟሙቀው ነገር አለው አይደል? የሚጨማመረው ነገር አለ። አሁን ሑብ የሚባለው ነገር እንዲጨምርና እንዲጠነክር የሚያደርጉ አስባቦች አሉ። አስባቦቹን ከቆረጡት ያ ነገር ይቀዘቅዛል። አይ በዚሁ ከቀጠልን ወደ ሐራም ነው የሚያስኬደን፣ ቤተሰብ በፍጹም አይፈቅድም። ስለዚህ ምን እናድርግ? መፍትሄ የለውም። ስለዚህ አላቃችንን መቁረጥ ነው። ያንን ነገር የሚያባብሱትን ነገሮች ከቆረጥናቸው ይቀዘቅዛል ነገሩ፣ ይረሳል ብለው የሚያስቡ ከሆነ ያን ያደርጋሉ። አለዚያ ደግሞ ቤተሰብን ተጭነው ሸሪዓው በዚህ ያዛል፣ ይህን ነገር አይከለክልም፣ ወደ ሐራም እንዳንሄድ ዳሩን ብለው አጋቡን ብለው መጋባት ነው። እንግዲህ አላህ ያግራላቸው።
አሚን ኢንሻአላህ። አላህ ሱብሃነላህ። በሰውዳ ከወራቤ ደውላልን ነበር ዶክተር በ0930 በ0988 መጨረሻው 36 ጥያቄ ነበረኝ ትላለች ሰውዳ። በሆስፒታልና ለሆስፒታልና ለጤና ጣቢያ በአመት ብር ከፍለን አመቱን ሙሉ በነጻ የምንታከምበት ነገር አለና ይሄ ነገር በሸሪዓው እንዴት ነው የሚታየው ትላለች ሰውዳ።
እንደ ሸሪዓው የሆነ አገልግሎት ስናገኝ ጠቢብ ሲያክመንም ሊሆን ይችላል፣ ሌላም አይነት አገልግሎት ስናገኝ የአገልግሎቱን ክፍያ የተገለገልንበትን ምን እንደምንከፍልም አውቀን ይህንን ዒላጅ ለማድረግ ይህን ያክል ያስከፍላለሁ የሚለውን ነገር አውቀን መገልገል ነው ያለብን። ሸሪዓው ዑቁዶች ውስጥ ስንገባ እንዲህ አይነት አገልግሎት የመውሰድ የማግኘት አቅድ አለ፣ ውል ነው። ይሄ በቃል ቢደረግም እንዲህ አድርግልኝም ቢሆን ይሄ ውል አለው። እንዲህ ነገሮች ሲገባ ምንነቱ ታውቆ መገባት አለበት። እሱ የሚሰራው ስራ ምን ያህል ስራ ነው? ምን አይነት ስራ ነው? ከዚያ ደግሞ ለዚህ ስራው ወይም ለዚህ አገልግሎቱ የሚከፈለው ክፍያ ምን ያህል ነው የሚለው ሁለቱም አውቀውት ካልገቡ ነገሩ በጅሁል የሆነ ነገር ውስጥ ይገቡና መጨረሻ ላይ ወደ ኒዛዕ፣ ወደ ጭቅጭቅና ወደ ክርክር የሚያስገባ ይሆናል። ሸሪዓ ደግሞ የክርክር በሮችን ዘግቷቸዋል። እንዲህ አይነት ኒዛዕ ውስጥ እንዳንገባ መጀመሪያውኑ ታውቆ ይገባበት ብሎ አስቀምጧል። ኡጅራ ማዕሉም መሆን አለባት፣ አመሉ ማዕሉም መሆን አለበት ይላል ሸሪዓው። የሚሰራው ስራ ወይም ያ ሰውዬ የሚሰጠው አገልግሎት መታወቅ አለበት። ኺድማ ሊሆን ይችላል፣ መንፈዓ ብለው ይወስዱታል።
የሚከፈለው ደሞዝ ወይ የሚሰጠው ክፍያ ደግሞ መታወቅ አለበት። አሁን ይሄኛው ለጤና ማዕከላት ወይ ደግሞ ለተቋማት፣ ለሆስፒታል አንድ የገንዘብ ከፍሎ ከዛ በኋላ በነፃ መታከም የሚለው፣ አመት ሙሉ በነፃ መታከም የሚል ነገር አለ። ሰውየው አመት ሙሉ ሳይታመምስ እንደው ቢቀር እየከፈልኩበት መልሱ ቢል አይመልሱለትም። ሰሒህ ነደም ውስጥ ጸጸት ውስጥ የሚያስገባ ነገር ይሆናል ማለት ነው ይሄ ነገር። ስለዚህ ማድረግ አይቀርምና ሌላ አማራጭ የለኝም በየጊዜው ስታመም ከምከፍል የሚል ከሆነ ይህንን በሙዓመላ መልክ ሳይሆን በኡጅራ መልክ ሳይሆን ሌላ በር አለው፣ ሌላ ባብ አለው። ምንድነው ይሄ ባብ? ባቡ ተበሩዕ። አና አተበረዑ ሊልሙስተሽፋ ወሁም የተበረዑነ ቢዒላጂ መታ ማ አረድቱ። በአመት ውስጥ እኔ ለሙስተሽፋው ተበሩዕ አደርጋለሁ፣ ልገሳ እንደሚባለው ማለት ነው። ገንዘብ እለግሳለሁ፣ እንኩ ይህን ያክል ብር ለእናንተ ለሆስፒታል። ሆስፒታሉ ደግሞ እንግዲህ አንተ ለእኛ ይሄን የለገስክ ሰው አመት ውስጥ የትኛው ጊዜ ብትታመም እኛ ጋር መጥተህ በነፃ እናክምሃለን ብለው ፍቃዳቸውን ሰጡ። ምንም ችግር የለውም። አሁን ይሄ በምን መልኩ ነው የሚሆነው? እነሱም የተበረዑነ ቢዒላጂ በራሳቸው ፍቃድ በነፃ እንደሚያክሙኝ፣ እኔ ደግሞ በልባዊ ፈቃደኝነት ተበሩዕ እንዳደረግኩላቸው አድርጌ ይሄኛውን መስመር ይዞ መሄድ ይቻላል። አንዳንዱ ምን ልዩነት አለው ሊል ይችላል። ልዩነቱ ሸሪዓ ላይ የተቀመጠ ልዩነት ነው። ተበሩዕ የሚባለው ባብ ኢጃራ ወይም ደግሞ ኡጅራ ከሚባለው ይለያል። ኢጃራ የራሱ የሆነ ቅድመ ሁኔታ አለው። የራሱ የሆነ ሸርጦች፣ የራሱ የሆነ ማዕዘኖች አሉት። የሚያበላሹት ነገሮች አሉ፣ ተቀምጠዋል። ምንን ለመከላከል ነው? ከዛ በኋላ የሚመጡ ጭቅጭቆችና አላስፈላጊ የሆኑ ንትርኮች ውስጥ እንዳይገባ በር ለመዝጋት ተቀምጧል። አንተ ሰው ስትቀጥር እስኪ ዝም ብለህ ስራና እስኪ እናያለን እስኪ ብትለው ሰራ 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 አልጣመኝም ስራ በቃ ሄደ። የለፋውበት ሲል እኔ እየሞከርኩ ነበረ አይሆንም። ወይ ደግሞ በቃ እኔ 1000 ብር በወር እሰጥሃለሁ እናና ስራ ምንድነው ስራው? ስትገባ ታየዋለህ፣ ችግር የለም። እሱ የመሰለው ትንሽ ነገር በየቀኑ እየሰራ መስሎት ነበር። ሲመጣ ያም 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 ስራ እሱ ላይ ጭንቅላቱ ነው ያለው። ከ3 ከ4 ቀን በኋላ ይሄም እኮ ያንተ ስራ ነው ይባላል። ያኛውም እኮ ያንተ ስራ ነው፣ ይሄም ያንተ ስራ ነው፣ ይሄም ያንተ ስራ ነው። እኔ እንደዚህ አልተስማማም ሊል ነው። መጨረሻ ላይ ጭቅጭቅ ያመጣል። ለዚያ ነው ሸሪዓችን የምትሰራውን ስራና የሚከፈልህን ደሞዝ አውቀህ ነው አንድ ስራ ውስጥ የምትገባው። ይህን ያክል ደሞዝ ይከፈላል፣ ይህን ያክል እንዲህ አይነት ስራዎችን ትሰራለህ። ወደህ ፈቅደህ እንድትገባበት ነው። በግዴታ ማሰራትና ግዴታ መቅጠር አይቻልም። ስለዚህ ይህም አይነቱ የ service አሰጣጥ የሕክምና አገልግሎት መስጠት የሚባለው ነገር ኢጃራ ውስጥ የሚገባ ነው። ኢጃራ ሰው መቅጠር ብቻ ሳይሆን አገልግሎት خدمات ማግኘትም እዛ ውስጥ የሚገባ ነው። Service የሚለውን እዛ በኢጃራ ውስጥ ነው የሚገባው። አንተ ሐኪሙ የሚሰጥህን ሕክምና ማለት ነው። ያኔ አክሞ فحص አድርጎ ያንተ በሽታ ይሄ ነው ብሎ መድኃኒት ወስፎልህ ይሄ ለአንተ አገልግሎት የሰጠ ነው። ይሄ ስለሆነ የሚከፈለውና ምን አይነት ስራ ነው የሚሰራው የሚለው አልታወቀም ማለት ነው። አሁን በተጠቀሰው ሙዓመላ በዚህ አጋጣሚ ሌሎችንም ሙዓመላቶች መፍትሄ እንድናበጅላቸው ነው። አሰራራችን ግልጽ እንዲሆን ነው። ማንኛውም ያልታወቀ ነገር ውስጥ መግባታችን ትክክል አይደለም። ሸሪዓው ከልክሎታል። በነገራችን ላይ እኔ ፍቃደኛ ነኝ ልገባበት ተብሎ አይቻልም መግባት። ሸሪዓው ሸርጥ አስቀምጧል። እንዲህ አይነት ሙዓመላ ውስጥ ስትገባ ይሄን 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 ሸርጥ አሟልተህ ነው መግባት ያለበት ሲል አይ እኔ ይሄ ሸርጥ ባይሟላ እኔ መስራት ፈልጋለሁ ብትል አይቻልም ነው የምትባለው።
በኋላ መነሳቱ አይቀርም
አይቀርም። ይሄ ደግሞ የተለመደ ነገር ነው። ያ ስለሆነ ይህንን ባብ ትተውት የኢጃራውን ባብ ትተውት ሸርጡ ስላልተሟላ ተበሩዕ የሚባለው ባብ ውስጥ ይገባሉ። ተበሩዕ ባብ ክፍት ነው። መለገስና ሰዎች ለአንተ መለገሳቸው ክፍት ነው። ገንዘብን ትለግሳለህ ለጤና ጣቢያው፣ ለሆስፒታሉ። ሆስፒታሉ ደግሞ እኔ በነጻ አክምሃለሁ አመት ሙሉ አንተ እኮ ለእኛ የለገስክ ሰው ነህ ተብለህ ልትወሰድ ትችላለህ። ባመመህ ቁጥር ስትሄድ እነሱ ፈቃደኛ ናቸው ና ብለውሃል፣ በነጻ ያገለግሉሃል። በዛ መልኩ ማስኬድ ይቻላል።
መልካም። ግን አሁን እኔ እንደማውቀው ከሆነ የሆነ ወረቀት ይሰጣል። የቤተሰብ ስለሆነ የቤተሰብ የሆነና የቤተሰብ አካሎች ፎቶግራፍ አላቸው፣ ፎቶ ይነሳሉ። ከሆስፒታሉም የሚሰጣቸው መታወቂያ አለ። ያ ተደርጎ ነው የሚሰጣቸው። እንግዲህ በአመት አንዴ ሊከፍሉ ይችላሉ እነዚህ ሰዎች። አሁን እነዚህ ሰዎች እንትን በሚለው ይወጣሉ። አሁን already መታወቂያ ተቀብለዋል፣ ማን ማን እንደሆኑም ተቀምጧል። ስለዚህ እነዚህ የተመዘገቡ ሰዎች ገንዘብ ይሰጣሉ። ገንዘብ በሰጡ ቁጥር ያው ከዛ ውስጥ ይገባሉ ማለት ነው። ይህ በነጻ ከሚታከሙ
አንተንም ቤተሰብህንም ሊል ይችላል።
አዎ፣ ሐታ ፎቶ ሁሉ አለው።
ማንነታቸውን ማሳወቀኝ እኔ
አዎ
አንተ ተበሩዕ ስለምታደርግ ወይም ስለምትለግስ ለጤና ጣቢያው አንተም ብቻ አይደለም ልጆችህንም እናትህንም አባትህንም በነጻ አክምልሃለሁ፣ ግን እንዳቃቸው እንዳንለያቸው ፎቶአቸውን፣ መታወቂያ፣ ማንነታቸው የሚገልጽ ነገር መያዝ ፈልጋለሁ ቢል ይቻላል። ያው ጉዳዩ ያለው አቅዱን ኢጅራ የምናደርገው በአንደበታችን በአፋችን ነውና ቃሉን ስንገባባ እኔ ይህን ከፍዬ አመት ሙሉ ልታከም የሚል ነገር ከመጣ አመት ሙሉ ላትታከም ትችላለህ፣ ላያምህ ይችላል። በቃ የግድ መታመም አለበት ሰው በአመት ውስጥ።
የማይታመም አለ። በዚህ አጋጣሚ ዶክተር አንዳንዱ
ጉንፋን ሲይዘው መቼም አይሄድም እዛ፣ ትናንሽ ነገሮች ሊያመው ይችላል። ትኩስ ነገር ጠጥቶ እንትን ይላል። የግድ በአመት ውስጥ ሐኪም የሚያስፈልገው ህመም ሸርጥ አይደለም። 2 አመትም 3 አመትም ላያመው ይችላል። እና ስለዚህ ይህ ክፍያ አሁን ምን ሊል ነው? ዝም ብዬ ከፍዬ ከፍዬ ሊል ነው ወይስ እንደ ግድ የለም የ3 አመቱ ይጠራቀምና አንደኛውን አስወጣቸዋለሁ ሊል ነው?
በነገራችን ላይ ዶክተር ዋጋው ለራሱ እንትን አይልም ይመስለኛል። አሁን ለምሳሌ ከዚህ እንትን ውስጥ ሳንካተት ቀርተን እንዲሁ በራሳችን ሄደን ስንታከም ያለው ክፍያና ከተመዘገብን በኋላ ያንን ገንዘብ ከከፈልን በኋላ ሄደን የምንታከመው ይለያያል ይመስለኛል። በክፍያ ደረጃ ይሄኛው ይቀንሳል ማለት ብዙ የሚያስከፍሉ አይመስለኝም። ይሄኛው
የመጀመሪያው ክፍያ በአንድ የሚከፈለው።
አዎ፣ አንዴ ከተከፈለ በኋላ ሄዶ መታከም ይችላል።
አዎ፣ አሁን እንደው ክፍያው ምንም አነስተኛ ነው ቢባል እንኳን አንተ normal የሆነ case ቢኖርና በአመት ውስጥ አንድ ሰው ለሕክምናው 5,000 ብር ያወጣል ቢባል፣ አላቅም normal case ምን ያህል እንደሆነ፣ እና 5,000 ብር ያወጣል ቢባል እነሱ 3,000 ብር ብቻ ክፈል አሉት ወይ 2,000 ብር ብቻ ክፈል አሉት።
አዎ
Okay፣ 2,000 ብሩን 3,000 ብሩን ከፈለ፣ ግን አመቱ ሙሉ አላመመውም። ቀጣዩም አመት ይከፍላል አይደል?
አዎ።
ያው በየአመት እየጠበቀ ልክ እንደ ኢንሹራንስ ነገር ስለሆነ የጤና ኢንሹራንስ በሚልም ሊያስቡት ይችላሉ።
እንደዛ ላይ
በሚቀጥለው አመትም ከፈለ 2,000 ብር 3,000 ብር፣ አልታመመም። እዛ ሶስተኛ አመትም ከፈለ፣ አልታመመም። የግድ መታመም አለብኝ ያን ገንዘቤን ለማስወጣት አይልም መቼም አይደል? የከፈልኩት ገንዘቤን።
ስለዚህ በቀልቡ ይሄ ተበሩዕ የሚለውን እየለገስኩ ነው የሚለውን ማስገባት አለበት
እንደዛ ሲነግራቸው እኔ ይሄኛውን ብር ሰጥቻቸዋለሁ ለእናንተ ይበላቸው። 1,000 ብር 2,000 ብር የሚያስከፍሉት ከሆነ አመቱ መጀመሪያ ላይ ይቺ 2,000 ብር ለእናንተ ሰጥቻቸዋለሁ ይበላቸው። ወረቀት ላይ የሚጽፉትን ይጽፋሉ። እሱ ለወረቀቱ ቦታ ይስጠው።
ግን ይሄ ለማህበራዊ እንትን ላይ ጥሩ ፋይዳ ያለው ይመስለኛል በእኔ ሳስበው። ለምሳሌ ሰውየው ይሄ የሚከፍለው ሰውዬ ላይታመም ይችላል፣ ግን ተበሩዕ አድርጎ ሲሰጥ ሌሎችም የሚታመሙ ይኖሩና ይጠቀሙበታል።
አዎ፣ አጅርም አለው እኮ።
አጅርም አለው።
ጥሩ ንያ ነይቶ ከሆነ አገኘዋለሁ ብሎ ግን ቆይ ይታከምበታል ብሎ ግን በመክፈሉ ግን አጅር የለውም። እንትን አይኖርማ። ያኔ ምን ንያ አድርጎ ሊባል ነው፣ ከታመምኩ ልታከምበት የሚል። በነገራችን ላይ ይህንን የሚሰሩ ሰዎች በምን መሰረት ነው ይሄን የሚሰሩት ብለህ ካየህ እውነት ለጤና ከመጨነቅ ነው ወይስ ደግሞ ራሱን የቻለ ቢዝነስ ነው ይሄ? ልክ እንደ ኢንሹራንሶች እንደሚሰሩት አይነት ቢዝነስ ሰው ለአደጋ ጊዜ ምናምን ምናምን ተብሎ እኮ ኢንሹራንስ ይገባል ለመኪና። ለምን አደጋ ሳይደርስብህ አመታት ልትቆይ ትችላለህ። የሆነች መኪና ሳትገጭ፣ አንተም ሳትገጭ ሌላም ሳይገጭ አመት የሚነዳ አለ። እሺ፣ በየአመቱ ግን መክፈል ያለብህ ገንዘብ አለ። ያ የምትከፍለው ገንዘብ ለነሱ ቢዝነስ ነው ማለት ነው። ይሄ ዘመን አመጣሽ ነገር ሆኖ ለሰዎች ጥሩ ይመስል አንተ እኮ እንደዚህ ከደረሰብህ እኮ የሚሸፍንልህ እኮ አለ የሚል ነው። ካልደረሰብህስ ገንዘብህን እየሟጠጠ የሚበላህ አለ። ተቃራኒውን አያስቡትም። አንዳንዴ ግድ ሆኖ ይገባበታል። ያኔ ይህንን የሚያስገድዱ አካሎች ይኖራሉ። ወደ ሳይሆን በግድ ትገባበታለህ። ወኢላ ሸርዓን አክሲዮን የሚባለው ምንድነው ስሙ ኢንሹራንስ የሚባለው አካሄድ እንደ ሸሪዓ መግቢያ የለውም። አንተ ተበሩዕ ካረክላቸው
እንዲሁ ዝም ብሎ ሊላህ ብሎ ይስጣቸው እንጂ
ይስጣቸው እንጂ ይህንን የችግሬ ጊዜ ችግር ካጋጠመኝ ልትሰጡኝ ብሎ የሚሰጣቸው ገንዘብ ምን እያደረገ ነው? እየቆጠበ ነው እንዳይባል በቃ ጠበቅን ጠበቅን ምንም ችግር አልደረሰብህም እንካ ብርህን ብሎ የሚመልሱለት ሰዎች አይደሉም።
አዎ አይደሉም፣ በቃ ከፍሏል ከፍሏል
አይደሉም። ከፍሏል ከፍሏል ነው የገባ አይወጣም። ከደረሰብህ እንሰጥሃለን፣ ካልደረሰብህስ
የለም
ምንም የለም።
ያው የሰው ልጅ ስለሆንክ ሊያጋጥም ይችላል ነው
እንዳለ ሆኖ ማጋጠሙ እንዳለ ሆኖ ላያጋጥምህም ይችላል ብሎም ደግሞ አለ። ሸሪዓ በዚህ መልኩ አየውም፣ ሊያጋጥምህ ይችላልና ብሎ አያየውም ሸሪዓ። ካጋጠመህ ይህንን በዚህ በዚህ መልኩ ትፈተዋለህ፣ ሐል ተቀምጦልሃል እኮ። ካላጋጠመህ አላጋጠመህ ነው። ስለዚህ ቀድመህ የምታስቀምጠው ነገር ወይም ደግሞ ቀድመህ የምትከፍለው ነገር አስባብ መያዝ ሸሪዓችን አይከለክልም። አንድ ሰው ራሱ በየጊዜው ከሚያወጣው ደሞዙን ተቀብሎ ዝም ብሎ ሁሉን ከሚጨርሰው እስኪ ትንሽ ነገር ደግሞ ላስቀምጥ የሆነ ነገር ቢመጣ እንኳን ይሄ ችግር ጊዜ እንደው ከመጣ ብሎ የሚያስቀምጠው ከሸሪዓ ጋር አይጋጭም።
አዎ ይላል።
ተወኩል የለውም አያስብለውም። አስባብን መያዝ ነው። የወር ቀለብህን እንኳን አንተ ስታስቀምጥ ወሩን ኖረው አይደለም ገና ኖረዋለሁ ብለህ ነው። ይሄም እንደዚሁ ነው። ስለዚህ ምንም ችግር የለውም፣ ከሸሪዓ ጋር አይጋጭም። ግን አዲስ ሙዓመላ ተፈብርኮ ሸሪዓ ላይ ቀዋዒዱ ያልተቀመጠለት እንዲያውም ከሸሪዓ ቀዋዒዶች ጋር ማይስማማ አይነት አዲስ ሙዓመላን አስቀምጦ ከዚያ ጋር መስራት የሚባለው ነገር ግን ሸሪዓው ከልክሎታል። በዚያ ነው።
ስለዚህ እነዚህ በፈቃደኝነት ላይ የተመሰረተ ገንዘብ ቢሰጡ ሆስፒታል ላይ ቢያደርጉ ብዙ የታከሙ ማለት ብር የማይከፍሉ በሽተኞች ይመጣሉ፣ ደካሞች ሊመጡ ይችላሉ።
ለነሱ መርጃ መጠቀሚያ ይሆናል፣ ሰዋብም አላቸው ማለት ነው።
እንደው አንዳንዱ በዚህ አጋጣሚ እንደው የምን በሽታ መጥራት ነው የሚልም አለ።
የሚልም አለ። አንዳንዱ ለምን ምን ለምን ራሴ ላይ በሽታ ጠራለሁ የሚልም አለ።
የሚልም አለ። ግን እንዲሁ ስናየው ግን ጠቀሜታ አለው የሆነ ነገር ከአቅድ አኳያ አኳያ አዎ
ተበሩዑ እንደ ተበሩዕ ከሆነ እንደ ተበሩዕ ከሆነ ጠቀሜታ አለው። ያኛው ግን ከሸሪዓ ጋር የማይስማማ አይነት ሙዓመላ ስለሆነ ብዙ ብዙ እንትኖች ይገቡበታል። አንዳንዴ ቤተሰብ ይባልና ቤተሰቡ ያልሆነንም ሊያስገባ ይችላል የመሳሰሉት እና መሸዋወድ እንደሚባለው ማለት ነው። ይሄኛውም ያኛው ለማታለል፣ ያኛውም ይሄኛው ለማታለል፣ እነዚያም ደግሞ ሽሩጦች በማብዛት እኛ እናውቀዋለን። አሁን እንዲህ አይነት እንትን ውስጥ ያልገባ የጤና ኢንሹራንስ ምናምን የሚባል ነገር ውስጥ ያልገባ ሰው normal ሐኪም ቤት ሄዶ ሊታከም ሲል ምን ምን እንደሚጠይቁት فحص፣ ይሄንን መርምር፣ ይሄንን መርምር እያሉ ብዙ ወጪ ሊያስወጡት ይፈልጋሉ።
አዎ በጣም አለ። ይሄማ
ብዙ አላህን የማይፈሩ አሉ ማለት ነው እዛ ውስጥ። እና እንዲህ አይነት ግን እንትን ውስጥ የገባ ሰው ኢንሹራንስ የሚባለው ነገር ውስጥ የገባ ሰው ግን እሱን በተመለከተ እነሱ ያን ሁላ ወጪ እንዲያወጣ ያኒ ለሱ ብለው ያን ሁላ ወጪ ማውጣት አይፈልጉም።
አዎ
በቀላሉ የሆነ የሆነ ነገር አድርገው አልበስብሰውም እንደዚህ አከክመው ነካ ነካ አድርገው ሊልኩት ይችላሉ። የተበላ ዕቁብ እንደሚባለው አይነት ነገር ማለት ነው።
በዚህ ውስጥ አስገብተው ሲያበቁ እነሱ ቢዝነሳቸውን እየሰሩ አንዱ ታሞ ሲመጣ እንዲሁ ነካ ነካ አድርገው ይኸው ታክማል
እንጂ አሁን እንደ normal በሽተኛ አሁን ይከፍላል ብለው እንደሚያስቡት ደምን በል እንደዚህ ሽንት በል እንደዚህ በል እንደዚህ በል እንደሚሉት ያን ሁላ ጥንቃቄ አድርገው እንደው በጥንቃቄ መልኩ ከወሰድነው ነው።
አዎ ያ ሸርጥ ግን የሚገባ አይመስለኝም ዶክተር። ዝም ብሎ መታወቂያ ይሰጡታል እንጂ ከዛ በኋላ ታሞ ሲሄድ ሊያክሙት ይችላሉ እንጂ ከታመምክ እንደዚህ አልትራሳውንድ ይታይልሃል፣ እንደዚህ ይታይልሃል፣ ዝርዝር ጉዳዮች ያሉ
እሱ አይገባም፣ እንደሱ አይገባም። እንደው ግን ኺድማ አሰጣጡ ራሱ እኔ ግምት ነው፣ ሄጄ አልሞከርኩትም፣ እዚህ ውስጥም የለውበትም። ግን እንደ ተወቁዕ እነሱ የሚያስቡት ሰዎች እንደሚሉት የተበላ ዕቁብ እንደሚሉት ሰው ዕቁብ ከበላ በኋላ መክፈሉ ያንገሸግሸዋል አይደለ? እንደዛ አይነት እንደ እዳ አድርገው ነው እንጂ የሚያስቡት ጥሩ treatment ያደርጉለታል የሚል ነገር ግምቱ የለኝም። الله أعلم ዋቂዑ እንዴት ነው የሚለው እኔ ግን እንደዛ ያስቡታል ብዬ ገምታለሁ።
አዎ እሱማ ስታዩት እኮ ቢዝነስ ነው ዶክተር።
ያው ሰፋ ብለን ይህን ጉዳይ አንስተነዋል። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ የተሰኘው ሳምንታዊ ፕሮግራማችንን ነው። ይህ ፕሮግራም ሁሌም ጁምዓ ምሽት 3 ሰዓት ላይ ወደ እናንተ የሚተላለፍ ነው። በተለያዩ ቀኖችም የሚደገም ፕሮግራም ነው እና ኢንሻአላህ ጥያቄዎቻችሁን ካላችሁ፣ በተለያየ የፈለጋችሁትን ጥያቄ ሸሪዓዊ ብይን እንዲሰጥበት ከፈለጋችሁ በ0964656265 በኩል ደውሉልን። እኛም ደግሞ ለዶክተር አቅርበን ምላሽ እንዲኖረው እናደርጋለን ማለት ነው። እስኪ አሁን ደግሞ ካፍታ ቆይታ በኋላ ተመልሰን እንገናኝና ሌሎች ጥያቄዎችን ለዶክተር እናደርሳቸው። አሁንም አብራችሁን ቆዩ። የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን ተገናኝተናል። አሁንም የቀሩ ጥያቄዎችን ወደ ዶክተር ሼክ አቡበክር ሱሌማን አቀርብላችኋለሁ። አሁንም አብራችሁን ቆዩ። ዶክተር አብዱልቃዲር ከጎንደር ደውሎልን ነበረ በ0968 መጨረሻው 60። ባለትዳርና የሁለት ልጆች አባት ነኝ። ባለቤቴ ስወጣ ስገባ ጥሩ ፊት አታሳየኝም። ለግንኙነት ስጠይቃትም ፈቃደኛ አትሆንም። ዶክተር፣ ሸሪዓው በዚህ ጉዳይ ላይ ምን ይላል? ይላል አብዱልቃድር።
ያው ትዳር ላይ የሚያጋጥሙ ብዙ መሰናክሎች ይኖራሉ፣ እንቅፋቶች አሉ። አንዳንዱ በሶብር የሚታለፍ አለ። ሁሉም ነገር ጨርቅ በጨርቅ አይሆንም እና መንገዱ ኮረኮንችም አለው ማለት ነው። እና አንዳንዱ ደግሞ ምክር የሚያስፈልግበት ቦታ አለ። አላሁ ስብሓነሁ ወተዓላ ፈዒዙሁነ ብሏል፣ ምከሯቸው። ሴቶች ለባል የሚገባውን ሐቅ የሚከለክሉ ከሆነ፣ ማይወጡ ከሆነ፣ ሐቁን ማይሰጡት ከሆነ ይመክራቸዋል። የመጀመሪያው ስራ ምክር ነው። ምክር ምንድን ነው የሚላት? ኢተቂላህ ይላታል። አላህን ፍሪ፣ ያኒ ፊ ሐቅ ለዚ ሊ ዓለይኪ፣ እኔ አንቺ ላይ ባለኝ ሐቅ አላህን ፍሪ፣ ሐቄን መወጣት አለብሽ። ሐቅን አለመወጣት ወንጀል እንደሆነ ይነግራታል። የባልን ሐቅ ካልተወጣች ወንጀል ላይ እንደምትወድቅ፣ ለምሳሌ ወደ ፊራሽ ለግንኙነት እየፈለጋት እምቢ የምትል ከሆነ ፋሲቃ እንደሆነች፣ ወቀዐት ፊ ዘንቢን ከቢር፣ ከባድ ወንጀል ላይ እንደወደቀች፣ ወልመላኢከቱ ተልዐኑሃ፣ ሱብሓነላህ፣ መላኢካዎች እንደሚረግሟት ይነግራታል። ሐዲስ ላይ መጣን። ያኒ አንድ ሰው ባለቤቱን ወደ ፍራሽ ለግንኙነት ከጠራትና እምቢ ብላው አኩርፋ ካደረች ለዓነትሃ አልመላኢከቱ ሐታ ቱስቢሐ ነው የተባለው። እስክታነጋ ድረስ ሌሊቱን ሙሉ መላኢካዎች ሲረግሟት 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 ያድራሉ። አላሁ አክበር። ይቺ እንዲህ አይነት ላዕና የሚወርድባት ሴት ምን አይነት ሰው ነች? እንግዲህ በጣም አደጋ ላይ ነች ማለት ነው። እቺ ሴት ሸር ላይ ነች ያለችው። እሷ የመልኳን ማማር፣ የልብሷን ማማር፣ የቤቷን ማማር፣ ተርቲብ ሙረተብ መሆን፣ ኪሷ ውስጥ ያለውን ገንዘብ የመሳሰለውን ሳይሆን ማየት ያለባት እኔ በአላሁ ተዓላ ዘንድ ምን አይነት ሰው ነኝ፣ እኔ አላህ ጋር ያለኝ ቦታ ምን አይነት ቦታ ነው ብላ ነው ማየት ያለባት ራሷን። ምን አይነት ሰው ነኝ እኔ በሸሪዓው እይታ ምን አይነት ሰው ነኝ? ላይላዋን ውጭ ውጯን መቀባባት ሳይሆን ማሰማመር ሳይሆን እኔ በሸሪዓው እይታ ምን አይነት ሰው ነኝ? ፋሲቃ ተብላ የምትታይ ሴት ከሆነች እቺ ሴት በጣም አደጋ ላይ ነች። ወልዒያዙ ቢላህ የመላኢካ እርግማን የሚወርድባት እና ይህን ነገር ይንገራት፣ ትንሽ ልቧን ይለሰልስና ልትመለስ ትችላለች። እንደው ማስታወሱን መገሰጹን አላህ ከሰጣት ትመለስ ይሆናል። ይሄ ካልሰራ አንዳንድ ሰዎች ምክር ማይሰራ አሉ። አንዳንዶች በጣም እንትን ይሉና አንዳንድ ሴቶች ቢመከሩም ጭራሽ የሚገለባበጡ ይኖራሉ። አንተ ስትመክራቸው አንተ ራስህ ለራስህ አላህን ፍራ የምትልህ ትኖራለች። አላህን ፍሪ ተይ ስትላት ራስህ አላህን አትፈራ የምትልሃለች። ሌላም ሌላም ሌላም። ሁለተኛው ወህጁሩሁነ ብሏል አላሁ ተዓላ። ያኒ ፍራሽ ላይ አኩርፏቸው፣ ጀርባቸውን ስጧቸው። ይሄም ከገሰጣት ከዚያ በኋላ ተእዲብ የሚባል ነገር አለ። ባል ሚስቱን ወድሪቡሁን ቀጣዩ ማለት ነው። ይሄ ቅጣታው ተእዲብ ይሄ ዘመን አመጣሽ ህግ የሚሻር አይደለም።
መቀጣት አለባት።
የቁርአን ህግ ነው። የቁርአን ህግን የሚሽር ምንም ህግ የለም። በምንም አይሻርም። ላ የእቲህ ልባጢሉ ሚን በይነ የደይህ ወላ ሚን ኸልፊህ። ቁርአን ውድቅ የሚያደርግ መቼም መቼም አይመጣም፣ አይቻልምም፣ አይሆንም። ስለዚህ ተእዲብ የሚባል ነገር አለ። ያንን አደብ እንድትይዝ የሚያደርግን ቅጣት ይቀጣታል። ከዛ በኋላ ሁኔታዎች በሱም ማይስተካከሉ ከሆነ فابعثوا حكما من أهله وحكما من أهلها ይመጣል። ከዛ በኋላ እንግዲህ በጣም መስመር ያለፈች ነች። ስለዚህ ከሱም በኩል ከሷም በኩል አስታራቂ ሰው፣ ከሱ በኩል ሐከም ከሷ በኩል ሐከም የሚሆን ሰው ይመጣና ችግሩን ሊፈታው ይሞክራል ማለት ነው። ይሄ እንዲህ አይነት ትዳር ላይ የሚያጋጥሙ ቀውሶችን ምንፈታበት አካሄድ ነው። አላህ በቁርአን ላይ የነገረን፣ አላህ በቁርአን ላይ የነገረን ይሄ እስካሁን የጠቀስኳቸው መምከር፣ ጀርባ መስጠት ወይ ደግሞ ማኩረፍ እንዲገባት ያው በንግግር ላይ ዘጋት ይችላል። አሰላሙ አለይኩም ሊሆን ይችላል። ግን መኝታ ላይ ፍራሽ ላይ ከዚያ በኋላ መቅጣት፣ ከዛ ደግሞ የሚያስተካክሉ ሰዎች ደግሞ ወይም ደግሞ ችግሩን ሊፈቱ የሚችሉ ሰዎችን ከሁለቱም ወገን መርጦ ማስታረቅ ሸሪዓው እንድንሄድበት ያዘዘን አካሄድ ስለሆነ ያን እንከተል። አሁን ለወንድማችን ጥያቄ በሰብር የሚያልፋቸው ነገሮችን ያልፋቸዋል። ነቢዩም ዓለይሂ ሰላቱ ወሰላም ብዙ ነገሮችን በሰብር አሳልፈዋል። ትዳራቸው ውስጥ ሳሊሓት ነበሩ ባለቤቶቻቸው፣ ወልያት ነበሩ ባለቤቶቻቸው። ግን አልወልዩ ቀድ ያዕሲ አይደለም እና ነቢዩም እኮ ዓለይሂ ሰላቱ ወሰላም በጣም ቅር አሰኝተዋቸው አንድ ጊዜ ወር ሀጀረ ዘውጃቲሂ ሸህረን።
ያ አላህ።
አሁን ይሄን በደንብ ዘርዘር ብለን ወደ ዕልሙ በደንብ ስንገባ የምናውቀው ነገር ነው። ለምንድን ነው ቁርአኑ ያዘዘው ነገር ነው። እንዲማሩበት እንዲገሰጹበት የሚፈለግ ነገር ነው። አንድ ወር አላናገሯቸውም፣ ወደ እነሱም አልሄዱም። እና ይሄ ምን ማድረግ ነው?
አስጨናቂ ነው።
በጣም ያስጨንቃል። ከባድ ነው። አፍደሉ ኸልቂላህ ያኒ እና እንዲህ እንዲህ አይነት ነገሮች ስላሉ እኛ የሸሪዓውን ይህ ማለት እሳቸው ራሱ
ሱብሃነላህ። ያጋጥሟቸው
ትንሽ የሚያስጨንቅ ነገር ወይም ትዳር ላይም ምንም እንኳን ወልያት ቢሆኑም አላህን ፈሪ ቢሆኑም ግን ማዕሱማት አይደሉም። ሚስቶቻቸው ማዕሱማት አይደሉም። ገይራ ሲመጣ አንዷ አንዷ ላይ አንዷ አንዷ ላይ ስትቀና እንዲህ እንዲህ ሲመጣ ብዙ ነገሮች ችግር ይመጣል እና ትዳር ላይ በትዕግስት የሚታለፉ ነገሮችን ማለፍ ነው። ሊላህ ብሎ ያልፋል። ከዛ የባሰ ነገር ሲመጣ ደግሞ መፍትሄ ይበጅለታል። ሸሪዓው ባስቀመጠው መልኩ ወንድማችንን የምንመክረው ምክርም ይህንን ነው። በምክር በግሳጼ ያኔ ትንሽ ቆጣ ማለትም አንዳንዴ ሊቆጣት ይችላል። መለስ እንድትል ከገፍለዋ እንድትነቃ፣ አለዚያ ደግሞ እስኪ ችግሩ ምንድን ነው ብሎ ችግሩን ማጥናት ያስፈልጋል። አንዳንድ ጊዜ የባሰ ችግር ከባድ ችግር ሊሆን ይችላል። ያ ችግር በንግግር ሊፈታ ይችላል። በንግግር ሊፈታ ይችላል። እሱ ለእሷ መለወጥ ምክንያት የሆነ ነገር ሊሆን ይችላል። ማጣራትና ማወቅ አለበት። ካወቀ መፍትሄ ለማበጀት ያግዘዋል።
መልካም ዶክተር። ሰዓዳ ከዲላ ደውላልን ነበር በ0916 መጨረሻው 65። ባለቤቴ ጋር ተጋብተን ስራ እየሰራን በነበርንበት ወቅት በመሀል በእዳ ተያዘን። ነገር ግን ባለቤቴ በመሀል ጥሎኝ ሄደ። እኔም እንደማንም ብዬ እዳውን ከፈልኩ። እዳውን ከፍዬ እንደጨረስኩ ባለቤቴ ተመልሶ መጣና ትንሽ ቆይቶ እንደገና ተመልሶ ሄደ።
እዳ መጥቶባት ነው እንደገና ወይስ?
አዎ።
አልገለጸችም። ባለቤቴ ተመልሶ መጣና ትንሽ ቆይቶ እንደገና ተመልሶ ሄደ። መጀመሪያ ግን በእዳ ተይዘን ያው እዳውን እኔ ነኝ የከፈልኩት። ከዛ ካለፈ በኋላ ተመልሶ መጥቶ እንደገና ትንሽ ቆይቶ ተመልሶ ሄደ። ቀለብ አይሰጠኝ፣ ምንም የሚያደርግልኝ ነገር የለም። እንዲሁ ሲፈልግ ይመጣል፣ ሲፈልግ ይሄዳል። እንዲሁ እያለ እስካሁኗ ሰዓት ድረስ አለ። ዶክተር፣ በዚህ ዙሪያ ሸሪዓው ምን ይላል? እኔስ ምን ማድረግ አለብኝ? ትላለች ሰዓዳ ከዲላ።
አላህ፣ በየቤቱ ብዙ ነገሮች ይኖራሉ። በጥያቄነት መቅረቡ ለብዙ ሰዎች መፍትሄ ይሆናል። አሁን ጠያቂዎቻችን የምናበረታታው ጥቅሙ ለእነሱ ብቻ ሳይሆን ለብዙ ሰዎች እንደሆነ በዚሁ ላስታውሳቸው ይገባል። ለእነሱም ሸሪዓዊ ብያኔ መልስ ያገኛሉ። ሌሎች ደግሞ አንዳንዱ ፈርቶ ሳይጠይቅ የሚቀር ይኖራል። በዚያው አጋጣሚ ለምን አንድ አይነት case ያላቸው ብዙ ሰዎች ይኖራሉ፣ አንድ አይነት ሁኔታ ያላቸው። አሁን ባልነቱ ለስም አይደለም፣ ለስም ብቻ አይደለም። አንድ ባል ትዳር ውስጥ ሲገባ፣ አንዲት ሴትን ሲያገባ ከቤተሰቦቿ ለይቶ ይዟት እሱ ጋር ሲያመጣት ሸሪዓው ያስቀመጠበት ግዴታዎች አሉ። የእሷን ነፈቃ የመቻል ግዴታ፣ ልብሷን የመቻል ግዴታ፣ እሷን የማኖር ግዴታ አለበት። እሷን ስሜቱን ሊያረካባት ብቻ የሚጠቀምባት አድርጎ ሳይሆን ማሰብ ያለበት እቺ እኔ ላይ ኃላፊነቷ ጀርባዬ ላይ የተጫነ ልጅ ነች ብሎ ማሰብ አለባት። ነፈቃዋ አባቷ ላይ አይደለም ያለው፣ ወይ ደግሞ አጎቷ ላይ አይደለም፣ ወይ አያቷ ላይ አይደለም። ከነፈቃዋ እኔ ላይ ነው የሚለው ነገር ማሰብ አለበት። እኔ ባል ነኝ፣ እኔ ነኝ አሁን እሷን የማብላት፣ የማጠጣት፣ የማልበስ መሰረታዊ ወጪዎቿን የመሸፈን ግዴታ አለብኝ ብሎ ማሰብ አለበት። እና እንደው ላግዝ ብላ ጠያቂያችን እንደምትለው እንግዲህ አግዛ ለፍታ እዳውንም ከፍላለች። እንግዲህ አብረው በጋራ የመጣባቸው እዳ ሊሆን ይችላል፣ በሱ በኩል የመጣ እዳ ሊሆን ይችላል። እዳውን ከፍላም ለሞራልም አብሯት በመቆም አብሯት በመሆን ማገዝና መደገፍ ሲገባው ጥሎ መሄዱ ተገቢ አይደለም። ሐቁን ላለመወጣት መሸሽ፣ አንድ ሰው የሆነ እዳም ሊኖርበት ይችላል፣ ወይ ደግሞ የሌላም ሐቅ ሊኖርበት ይችላል። ያንን ሐቅ ላለመወጣት ብሎ ሸሽቶ መሄድ ወንጀል ነው፣ ሚን መዓሲ ረጅል ነው። ሐቅን ላለመወጣት የሚደረግ ሽሽት ማለት ነው። ከሱ በተጨማሪ እንደገና ደግሞ ነፈቃዋ አለባት። እሺ ሄዶ ተመልሶ መጣ። ተመልሶ ከመጣ በኋላ አሳልፈው ይቅርታ ጠይቆ አፉታ ጠይቆ እሷ እንግዲህ ራሷን ችላ እዳውንም ጨርሳለች፣ ራሷንም ችላ እየኖረች ነው እንግዲህ። ከዛ በኋላ መጥቶ ይቅርታ ጠይቆ ሐቋን ስላልሰጣት አብሮ መኖር ሲገባው እንደገና ተመልሶ መሄዱና ከነጭራሹ ነፈቃዋንም አለመስጠቱ አሁን እኛ በአንድ በኩል የሰማነውን ዋቂዑ እንዲህ ነው ብለን ብንፈርድ ብለን ነው መልስ የምንሰጠው። አሁን እህታችን በጠየቀችው መልኩ ከሆነ ይሄ ሐል ምንም አይነት ሸሪዓዊ ዑዝር ሳይኖረው ምክንያት ሳይኖረው በዚህ መልኩ ጥሎ ጥሎ የሚሄድ ከሆነ ነፈቃም ሳይሰጣት ወንጀለኛ ነው። ከዚያ ባሻገር እሺ ወንጀለኛ ነው አወቅን፣ ምን ማድረግ ነው የሚጠበቅብን ለሚለው እሷ ቃዲ ዘንድ ትሄድ። አሁን አሉ ሸሪዓ ቁዳቶች አሉ አሁንም ድረስ ነፈቃ እንደማይሰጣት ታሳውቅ። ከዚያ በኋላ ቃዲው የሚያዛት ነገር ይኖራል። በሸሪዓ ላይ የተቀመጠ ተርቲብ አለ። ተበድራ በሱ ስም ብድሩ እሱ ሊከፍለው በሚል ተበድራ ኢንፋቅ ልታደርግ ትችላለች ለራሷ። ከዚያ በኋላ ሲመለስ እንዲከፍለው ማለት ነው። አለዚያ እሱ እዚሁ የሚገኝ ከሆነ ያመጣዋል፣ አንፊቅ ዐለይሃ ይለዋል። አለዚያ አልችልም የምትል ከሆነ፣ ነፈቃ አልሰጣት የምትል ከሆነ ኒካሕዋን አውርድላት ብሎ ፈስኽ እንዲደረግ ያደርጋል ቃዲው። ስለዚህ ጉዳዩ ወደ ቃዲ ዘንድ ተኪዶ በቃዲ በኩል የሚፈታ ጉዳይ ነው። እኛ ጥያቄው መልስ ሰጥተናል፣ ግን ተጥቢቁ ተግባራዊነቱ በቃዲ በኩል የሚደረግ ስለሆነ ሸሪዓ ፍርድ ቤት ሄደው ጉዳዩን በዝርዝር እሷ አስቀምጣ አብራርታ መፍትሄ ታገኝለታለች ኢንሻአላሁ ተዓላ። ሌላው ነገር ድንገት በሱ በኩል ያለ ምክንያት ካለም አይ እሷ እኮ እንዲህ ስለሆነች እንዲህ ስለሆነች እንዲህ ስለሆነች ብሎ የሚለው ነገር ይኖራል። አላሁ አዕለም። አሁን እህታችን በገለጸችልን ነው መልስ የምንሰጠው የሚለው ይህንን ተመርኩዘን ነው። በሱ በኩል ደግሞ ያለው ነገርም ካለ ቃዲው ይሰማለታል።
ጉዳዩን ወደ ጥሩ ነገር ለማምጣት።
አዎ፣ እኛ ነው እያልን ሳይሆን ከሆነስ እንደው በሱ በኩል ደግሞ የሚናገረው ነገር ካለስ ያኔ በአንዳንድ ምክንያቶች ኢስቃጡ ነፈቃ የሚባል ነገር አለ። ወልመቢት ቀስም ቀስ የሚሉት ነገር አንዲት ሴት የሆነ ጥፋቶች ካሉባት፣ ማድረግ የሌለባት ነገሮች፣ ተለቅ ተለቅ ያሉ ነገሮች፣ በትዳር ህይወት ትልቅ ተብሎ የሚታዩ ነገሮችን እነሱን ከተዳፈረችና ከሰራች ነፈቃዋ እና እሷ ባሏ እሱ ጋር የማደሩ ሁኔታ ሊነሳለት ይችላል ከሱ ላይ።
ግዴታነቱ።
ግዴታነቱ ማለት ነው። ግዴታነቱ ያ ስለሆነ እሷም ያን አርጋለች ብሎ ሊወቅሳትም ይችላል፣ አይታወቅም። አርጋም ላታረግም ይችላለች። አሁን ጠያቂያችን በጠየቀችው መሰረት ከቃዲ ዘንድ መልስ እንድታገኝና ቃዲው አይቶ መልስ እንዲሰጣቸው ወደዛ አመላክተናታል። በገለጸችው መልክ ከሆነ ጥሎ መሄዱ ወንጀል ነው ብለናል። መፍትሄው ደግሞ መጨረሻ ላይ በማለያየት የሚደረግ መፍትሄ ሊሆን ይችላል። ቃዲው ይሄን መፍትሄ ሊያደርግላቸው ይችላል ብለን አመላክተናል። ግን ሌላ ሰው ጠየቀ እንበል፣ የእሷን የእህታችንን case ሳይሆን ሌላ ሰው ደግሞ ተነስቶ ወይ ሴት ተነስታ እንዴ ወይ ወንድ ተነስቶ እኔ እኮ ሚስቴ እኮ እንደዚህ እንደዚህ ስላደረገችኝ ነው እኔ ነፈቃውንም አልሰጣት፣ ናሺዛ ነች አለ። نشوز የሚባል ነገር አለ ሸሪዓ ላይ።
አፈንግጣ ነው።
ማፈንግጣው እንዲህ አይነት نشوز ታይቶባት ነው፣ ለዚያ ነው ማልሰጣት። ሸሪዓው ደግሞ አስተምሮኛል። النشوز يسقط النفقة والمبيت፣ ይሄ ነገር ስላለ ሸሪዓው ስላስተማረኝ ለዛ ብዬ ነው የከለከልኳት የሚል ሲመጣ እሱም ያን ነገር ያረጋግጣል። يثبت نشوزها፣ በዚያ መልኩ ተዓሙል ይደረጋል። ዞሮ ዞሮ ቃዲ ዘንድ ሄደው የሚፈቱት ጉዳይ ነው ለማለት ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ጠይቁ መሰናዷችን የዛሬው ፕሮግራም ይህንን ይመስል ነበረ። ኢንሻአላህ የተለያዩ ጥያቄዎች ካሏችሁ በተለያየ ርዕስ በ0964 65 62 65 በኩል ብትልኩልን ሸሪዓዊ ምላሽ እንዲኖረው ለዶክተር ሼክ አቡበክር ሱሌማን የምናቀርብ ነው የሚሆነው። ለዛሬ ግን ከሰዓት አንጻር እዚሁ ለማቆም እንገደዳለን ማለት ነው። አብራችሁን ስለነበራችሁ፣ ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰግንን ከወዲሁ እንሰናበታችኋለን። ሌሎች የአሱና ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።